ከዛ በኋላ እዚች ጋ ነው ተቀምጠን ቃል አወጣልኝ። ፍሬ ቢስ እንድትሆኚ እንዳታፈሪ የተሰራብሽ መንፈስ አለ ብሎ ጸለየልኝ። ከዛ በኋላ ዘይት ላይ ቃል አወጣ። ከዛ በኋላ ትወልጃለሽ ነው ያለኝ። እግዚአብሔር ይመስገን እንደሄድኩኝ ከአመት በኋላ ያው እግዚአብሔር ይመስገን ወልጄ መጣ ማለት ነው።
ይገርማል። ከማን ጋር ነው የመጣሽ? ከሊሊ ጋር? ከማን ጋር? Please ነይ please፣ ታወሪያለሽ ወሬ ነገር ነው። በጣም ደስ ብሎኛል። እስቲ ይመችሻል? እስቲ የነበረው ነገር እስቲ ምንድን ነው? Please።
እግዚአብሔር ስም የተባረከ ይሁን። እሷ የምትኖረው ሌላ ነው፣ ሌላ ሀገር ነው የምትኖረው። ያው በትዳር እህቷ ደግሞ ጎረቤቴ ናት አጋጣሚ።
በኢየሱስ ስም ውረስ።
ከዛ
በኢየሱስ ስም ከፈልኩ።
መውለድ አልቻለችም። በቃ እንትን ማርገዝ ትፈልጋለች፣ አልቻለችም። የእግዚአብሔር ሰው አለ እኔ ላገናኝሽ አልኳት። Guest house መታ guest house ገባች። ከዛ በኋላ አንተ ደግሞ ጸለይክላት፣ በዘይትም አድርገህ ቃል አወጣህላት። ይኸው ፍሬ አግኝታ መጣች።
በሰው ከበዛም ለጌታ ከዚህ በላይ ማመስገን ይችላል።
እሷ የፈለገችው እንደውም እኔ guest house መግባት ፈልጋለሁ ብላ የደወለችልኝም አጋጣሚ እሷ ናት። ቅዳሜ ፕሮግራም አለ፣ እሑድም ፕሮግራም አለ ከቻልሽ ብያት፣ አሁን አጋጣሚ ለምስክርነትም ዘይትም ፈልጋ የመጣችው አሁን ወደ ሀገሯ ልትሄድ ነው።
የት ልትሄጂ?
By the way ስራዋ ከባድ ስራ ነው። የምትሰራው ስራ ከቻይናዎች ጋር ነው።
ከቻይናዎች ጋር።
አሁን ልትሄድ ነው።
የት ነው የምትሄጂው?
እኔ ከቦቆጂ።
ቦቆጂ።
ከቦቆጂ ትንሽ ገባ ትላለች። ማለት ትንሽ ተጽዕኖ ያለበት ሀገር ነው። ለልጄም አሁንም ቃል እንድታወጣላት ፈልጋለሁ።